ውድ የመልካ ሕይወት ፕሮግራም ተመልካቾቻችን እንደምንሰነበታችሁ። ዛሬ እንደተለመደው አዲስ እንግዳ ይዤላችሁ ቀርቤያለሁ። ላለፉት ተከታታይ ሳምንታት ስናቀርበው የነበረው ስለ ሰብአዊነት፣ ስለ ሰው ልጅ ክብርና ሰው ግን እየተጎሳቆለ መሆኑን ከተለያዩ ነገሮች አንጻር ተመልክተናል። ከቤተ እምነቶች አንጻር፣ ከሳይንስ አንጻር፣ ከፍልስፍና አንጻር ብዙ ነገሮች ስንዳስስ ነበረ። ዛሬ ደግሞ እስቲ ምድርን እንልቀቅና ወደ ላይ ወደ ሰማይ እንወጣለን። ባለፈው አንድ ጊዜ ላይ ጋብዤው የነበረው እንግዳዬ ኢንጂነር ነብዩ ሱሌማን ዛሬ አጠገቤ ይገኛል። ወደ ሳተላይቶች ሊወስድን ነው ዛሬ እዚህ የተገኘው። ነብዩ ሱሌማን እንኳን በሰላም ወደ ፕሮግራም የመጣ።
እንኳን በሰላም ጠበቃችሁኝ። አመሰግናለሁ።
እንግዲህ ዛሬ ስለ ሳተላይቶች ልንነጋገር ነው የመጣን። ሳተላይቶች ለህይወታችን በሰው ልጅ ህይወት ውስጥ ምን አስተዋጽኦ እንዳመጡ፣ ወደፊት በምን መልኩ እንደሚጠቅሙን፣ ሳተላይቶችን የሰው ልጅ ለመስራት ምን ምን ነገሮችን እንዳየ ከተፈጥሮ ከህይወት የሚሉት ነገሮች እንዳስሳለን። አብራችሁ እንድትቆዩ በድጋሚ ያሳስባለሁ። የመጀመሪያ ጥያቄ የምናደርገው ሳተላይት ማለት ምን ማለት ነው? ራሱ እንደው ቀለል አድርገን ተመልካቾች እንዲገነዘቡት። ብዙ ጊዜ ስለ ቴክኖሎጂ ስናወራ በሚዲያ ላይ በቴክኖሎጂው አንጻር ስለምንመለከተው ተመልካቾቻችን ወይም ይሄን ፕሮግራም የሚመለከቱ ምናልባት ትምህርት ቤት ገብተው ያልተማሩ ሊሆኑ ይችላሉ እና እንዲረዱት በቀላሉ ከተፈጥሮ እንዲረዱት በቀላሉ እንዲረዱት ሳተላይት ማለት ምን ማለት ነው?
ሳተላይት ቃሉ የመጣው ከላቲን ነው። በእንግሊዘኛ bodyguard ማለት ነው፣ በእኛ ተከታይ ማለት ነው። ስለዚህ በሳይንስ ሳተላይት ማለት ገዘፍ ያለን አካል የሚሽከረከር አነስ ያለ አካል ነው። ያቺ አነስ ያለች አካል ናት ሳተላይት የምንለው። እና ሁለት አይነት ሳተላይቶች አሉ። አንደኛው በተፈጥሮ የሚገኝ ነው። ሁለተኛው ደግሞ ሰው ሰራሽ እንላቸዋለን። እና በተፈጥሮ የምናገኛቸው ሳተላይቶች ብዙ ጊዜ ወይ ጨረቃዎች ሊሆኑ ይችላሉ፣ ፕላኔቶች ሊሆኑ ይችላሉ፣ ጋላክሲዎች ሊሆኑ ይችላሉ። እና አሁን ለምሳሌ ምድርን የምትሽከረከራት አንድ ጨረቃ ብቻ አለን እና ለምድር እቺ ጨረቃ ምንድናት? ሳተላይት ናት። ሜርኩሪና ቬነስ ምንም አይነት ጨረቃ የላቸውም። ወደ ማርስ ስንሄድ ማርስ ሁለት ሳተላይት አላት ወይ ሁለት ጨረቃዎች ማለት ነው። እንደገና ደግሞ ወደ ጁፒተር ስንሄድ 79 እስካሁን ድረስ የተገኘው 79፣ ከ79 በላይም ሊሆን ይችላል። ሳተርን ደግሞ ስንሄድ 81፣ ከጁፒተርም የበለጠ ብዙ ጨረቃዎች ተከታይ ሳተላይቶች አሏት። እንደዚህ ስንሄድ ኡራነስ የምትባለው ፕላኔት ደግሞ 27 አላት። ኔፕቲዩን ወደ 17 አላት። ፕሉቶ ደግሞ አምስት አላት። ያው ፕላኔትን ባትባል የራሱ ጨረቃዎች አሏት። እና በዚህ በቅድም በሰጠነው ትርጉም ምክንያት መሬት ፀሐይን ስለምትሽከረከር፣ ፀሐይ ግዙፍ ስለሆነች መሬት ስለምታንስ መሬት ለፀሐይ ሳተላይቷ ናት ማለት ነው። እና ይህንን በትልቅ scale ብንወስደው Milky Way galaxy ን የኛን Milky Way galaxy የሚሽከረከሩ ጋላክሲዎች አሉ። በጣም ብዙ ሚሊዮን ኮከቦች ይዘውም ቢሆን የኛ Milky Way galaxy ወደ 400 ቢሊዮን የሚሆኑ ኮከቦች አሉት። እሱን የሚሽከረከሩ Small Large Magellanic Cloud የሚባሉ አሉ። Sagittarius የሚባልም ሌላ ጋላክሲ የኛ Milky Way galaxy ይሽከረከራሉ። እና እነዚህ ጋላክሲዎች ለእኛ Milky Way galaxy ሳተላይቶች ናቸው። ይሄ በተፈጥሮ ያሉት ሳተላይቶች ናቸው። እና ወደ ሰው ሰራሽ ስንመጣ ከ1957 ስፑትኒክ 1 ከመጠቀች በኋላ ስፑትኒክ 1 በቃ እንደዚህ እጄ እንዳለች ወይ አንድ basketball የምታክል ሳተላይት ናት። አራት አንቴናዎች አሏት። ለሙከራ ነው የተላከችው። መሬትን ስትሽከረከር በነዛ አራት አንቴናዎች beep የሚል signal በማይክሮዌቭ ወይ ደግሞ በሬዲዮ ሞገድ ታስተላልፍና ምድር ላይ ብዙ ቦታ ላይ ያንን signal አግኝተው ያቺ ሳተላይት ምድር እንደምትሽከረከር፣ እንደገና ደግሞ ከ3 ወር በኋላ ባትሪዋ ስላለቀ የሚያስተላልፈው ቀስ እያለች ባትሪዋ ካለቀ በኋላ ማስተላለፍ አልቻለችም። የመሬት atmosphere እዛ 400 ኪሎ ሜትር አካባቢ ስለነበረ ቀስ እያለ የጎተተ ሲያመጣት እሷ ምን መለካት ጀመረች? የእኛን atmosphere ምን እንደሚመስል፣ ionosphere የሚባለው የ atmosphere አካል ምን አይነት ባህሪ እንዳለው አሳየች። ከዛ በኋላ የመጡት ሳተላይቶች ሁሉ ምንድነው የሰው ልጅ አስቦ ይህንን የሆነ አገልግሎት ያገለግሉልኛል፣ የሆነ service ይሰጡልኛል ብለው አስቦ ዲዛይን ተደርገው የሚላኩ ናቸው። እና ያኔ ብዙ ኮምፒውተር advanced አልነበረም።
Hardware ኦችም በቀላሉ ሶፍትዌሮችም ከባድ ነበሩ። አሁን ግን ሁሉ ነገር እየቀለለ ሲመጣ ሳተላይቶች በጣም ሰው እንደሚፈልገው አድርጎ ቆንጆ አድርጎ አሳንሶም ለብዙ ዓመት እንዲቆዩለትም አድርጎ የላካቸው አካላቶች ናቸው። እና እኛ ብዙ ጊዜ የምንገምተው እነዚህ ሳተላይቶች ምድርን ብቻ የሚሽከረከሩ ናቸው። ምድርን ብቻ ሳይሆን ቬነስን የሚሽከረከር አለ፣ ሜርኩሪን የሚሽከረከር ሳተላይት አለ፣ ጨረቃ ፀሐይን የሚሽከረከር አለ። እንዲሁም አሁን Solar Parker የሚባለው የዛሬ ሳምንት የፀሐይን አካሏን እየነካ ተሽከርክሯል። እየነካ ሲሽከረከር ወደ 2000 3000 ዲግሪ ሴልሺየስ ሳይቀልጥ ራሱን ተቋቁሞ ፀሐይን፣ እነ ጁፒተር የሚሽከረከረው፣ እነ ሳተርን እና በጣም ብዙ አይነት ሳተላይቶች እንኳን ዓለምን ጨረቃን አልፎ ሌላ አካላቶች የሚሽከረከሩ አሉ ማለት ነው።
እንደው የሰው ልጅ ሳተላይትን ለመስራት ለምን ተነሳሳ? ወይም ሳተላይት ለመስራት ከተፈጥሮ ምን አይቶ ነው? ምን መነሻ አድርጎ ነው ሳተላይቶችን የሰራው?
በጣም ጥሩ ጥያቄ ነው። እንዳልከው አሁን ለምሳሌ አውሮፕላን ለመስራት እርግቦችን አይቶ ነው። ሰርጓጅ መርከብን ለመስራት ደግሞ አሳ ነባሪን አይቶ ነው። ልክ እንደዛ የሰው ልጅ ሳተላይትን የሰራው ጨረቃን አይቶ ነው። ለምን ጨረቃ ምንድናት? የመሬት ተፈጥሯዊ ሳተላይት ናት። እና አሁን ዓለም ላይ ያሉ ወደ ዓለም የሚሽከረከሩ የኛ ምድር የሚሽከረከሩ 10,000 የሚቆጠሩ ሳተላይቶች አሉ። አሁን በምናወራበት ጊዜ 10,000 አካባቢ ነው። አሁን እያወራን ራሱ ብዙ ሳተላይቶች ሊመጥቁ ይችላሉ። ግን ከ10,000 ውስጥ 1500 ወርዷል። ከ1957 ጀምሮ የተላኩ ያረጁት ወድቀዋል። አሁን ያሉት የሚሽከረከሩት 8500 ነው። ከ8500 ከሚሽከረከሩ ደግሞ 3500 ብቻ ነው አገልግሎት የሚሰጡት። ሌሎቹ መጠገን ስለሚከብደን ሳተላይት አንዴ ከሄደ አይጠገንም። የተጠገነችው Hubble Space Telescope እና International Space Station ብቻ ነው። ሌላ ሳተላይት መጠገን በጣም ስለሚከብድ ከእንትን ካሉ አገልግሎታቸውን ካበቁ ወይ ወደ ምድር ፈትፍጠን እናወርዳቸዋለን ወይ ደግሞ ትላልቅ ሳተላይቶች geostationary የሚባሉ 36,000 ኪሎ ሜትር ካሉ እነሱ ትልቅ ሆነው በመሬት atmosphere ተቃጥለው ስለማያልቁ ምንድነው የምናደርጋቸው? መቃብራቸው ካሉበት orbit 800 ኪሎ ሜትር እንደገና ወደ ላይ አድርገን safe የሆነ ቦታ ላይ እንዲሽከረከሩ እናደርጋቸዋለን።
ሰው እንግዲህ አሁን ተፈጥሯዊ ሳተላይት ጨረቃ ናት ብለናል፣ በተለይ ለምድር ለኛ ማለት ነው። እና መሬት ከጨረቃ ምን ምን ትጠቀማለች? ለምን ሰው artificial ሳተላይት ለመስራት መቼም የተፈጥሮ ሳተላይት የሚጠቅመውን አይቶ ነው። ይሄ በተፈጥሮ የተሰጠኝ ሳተላይት ይሄን ያህል ከጠቀመኝ እኔ ደግሞ ብሰራ ይሄን እጠቀማለሁ ብሎ ነው ሰው ሳተላይት ሊሰራ የሚችለው ማለት ወይም ወደ ህዋ ሊያመጥቅ የሚችለው። እና ከተፈጥሮ ሳተላይታችን ከጨረቃ ምን ምን እንጠቀማለን ምድር ላይ?
አዎ፣ ብዙ ጊዜ እኛ ጨረቃን በውበቷ ነው የምናደንቃት። ብዙ ዘፈን ወጥቶላታል። ጨረቃን ብዙ ጊዜ በውበቷ ነው የምናየው። ከውበቷ የበለጠ ምንድነው ብዙ ጊዜ እሷ የምትሰጠን ብርሃን ከፀሐይ የሚመጣውን ብርሃን አንጸባርቃ ነው ያ ብርሃን ወደ መሬት የሚመጣው። ስለዚህ ማታ ማታ ከጨረቃ የሚመጣው ብርሃን ሌሊት ስራ መስራት ከፈለግን ወይ ጉዞ ላይ ካለን የፀሐይ የጨረቃን ብርሃን እንጠቀምበታለን እና ብርሃኗ ሌሊት ሌሊት ይጠቅመናል። ዋናው ግን ምንድነው ጨረቃ ያው astronomer ኦች እንዳጠኑት ጨረቃ የራሷ የሆነ ተግባር አላት። ምንድነው ተግባሯ? ጨረቃ ባትኖር ኖሮ ልክ እንደ ቬነስና ሜርኩሪ፣ እነሱ ቬነስና ሜርኩሪ ፀሐይን ሲሽከረከሯት በሚሽከረከሩበት ምህዋር አንጻር የነሱ በራሳቸው ዛቢያ ላይ የሚሽከረከሩበት axis ኡ ከሚሽከረከሩበት plane ላይ perpendicular ነው። ሁልጊዜ የሚሽከረከሩት plane እንደዚህ perpendicular ነው። የኛ ግን 23 ዲግሪ ዘመም ያለ ነው። 23 ዲግሪ ዘመም ስላለ ምድር ላይ ወራት ይቀያየራሉ። እንደገና ደግሞ እኛ ምድር ወገብ አካባቢ ስላለን ብዙም አይሰማንም እንጂ አንዳንድ ጊዜ ቀኑ ሊረዝም ይችላል፣ ቀኑ ሊያጥር ይችላል። አሁን የገና ጀንበር ቶሎ ቶሎ ይመሻል። እሱ የሚመሽበት ምክንያት እቺ 23 ዲግሪ እንትን ስላለች ነው። ሌላው ደግሞ
ያን 23 ዲግሪ ጨረቃ ናት ማለት በጨረቃ ምክንያት ነው በዛ ያገኘው።
በጨረቃ ምክንያት ነው። በጨረቃ ባትኖር ኖሮ እንደዚህ 90 ዲግሪ ወይ ደግሞ ከምንሽከረከርበት አካል ጋር Perpendicular ስለምንሰራ እንትኖች አይቀያየሩ ማለት ነው ወራት። ይሄ 23 ዲግሪ የመጣው በጨረቃ ስበት ምክንያት ነው። ምድርን ስትስባት ይሄ 23 ዲግሪ ዘመም ብላ እንድትሄድ አደረገቻት። ሌላው ደግሞ ጨረቃ ምድር ላይ ያሉትን ውቅያኖሶች፣ ባህሮች gravity ስትስብ እነዛ ፈሳሾች ስለሆኑ ስለሚገለባበጡ እነሱ ሲገለባበጡ የምድርን አየር ጥሩ አድርገው ያናፍሱታል ማለት ነው። ከሞቃቱ ወደ ቀዝቃዛው፣ ከቀዝቃዛው ወደ ሞቃቱ አየር ሁሉ ቦታ ላይ እንዲሰራጭ ያደርጋሉ እና ጨረቃ በጣም ብዙ ጥቅሞች አሏት። እንደገና በፊት እነ አርስቶትል መሬት ክብ መሆኗን ከመሬት እስከ ጨረቃ፣ ከጨረቃ ከመሬት እስከ ፀሐይ ያሉትን ርቀቶች ብዙ ግኝቶችን ያወቁት እነ ኒውተንም ጨምሮ የጨረቃን አካላቶች የጨረቃ ላይ የሚከሰቱትን ክስተቶች እያዩ ነው ብዙ ነገር የመሬትን ነገሮች የፕላኔቶችን ብዙ ነገር ማጥናት የቻሉት ማለት ነው።
ስለዚህ ዘመን እንዲቀያየር ታደርጋለች ጨረቃ ማለት ነው።
ትክክል።
ሰው ደግሞ ስልቹ ነው። ሰው አዲስ ነገር ካላየ ይሰለቻል አይደል? እንደውም አንዳንድ ጊዜ ሰዎች ጭንቀት ውስጥ ይገባሉ፣ ራሳቸውን እስከ ማጥፋት የሚደርሱት አዲስ ነገር ካለማግኘት ነው ይባላል በጥናት እንደተረጋገጠው። እና ጨረቃ እንግዲህ አዲስ ነገር እንድናገኝ ወራት እንዲቀያየሩ ታደርጋለች ማለት ነው። ከዚህ አንጻር ማየት እንችላለን። እና ይህን ጥቅሟን አይተን ይሄ በተፈጥሮ ያለው ሳተላይት ይሄን ያህል ስለተጠቀምን ብለን ነው artificial ሳተላይቶችን የሰው ልጅ ወደ መስራት የመጣው ማለት ነው። እንደው ከጥቅማቸው አንጻር ምን ምን ተብለው ይገለጻሉ artificial ሳተላይቶች? እስቲ እሱን አይነታቸውን እስቲ ለተመልካቾች ግልጽ አድርግልን።
ዓለም ላይ ያሉት እንዳልነው ቅድም ወደ 10,000 ሳተላይቶች ተልከዋል እና ብዙዎቹ የተለያየ አይነት አገልግሎቶች አሏቸው እና አገልግሎቶቹን ወደ ሰባት መክፈል እንችላለን። እና የመጀመሪያው communication ሳተላይቶች ይባላሉ። Communication ወይ መግባቢያ ማለት ነው። እና የመግባቢያውንም በሁለት መክፈል እንችላለን። አንደኛው broadcast ይባላል። እንደምናውቀው broadcast አሁን ከቴሌቪዥን ቤታችን ቁጭ ብለን በእኛ ሳተላይት ዲሽ የሚተላለፉት ቻናሎች ምን ያላቸው የቴሌቪዥንና የሬዲዮ broadcast አለ። ስለዚህ እኛ receiver ወይ decoder መቀበያ ብቻ ነው፣ ወደዛ አይልክም። ከሳተላይቶቹ የሚመጡትን ብቻ ነው የሚቀበለው። One way ነው ማለት ነው። አንድ መንገድ ብቻ ነው ይቀበላል። እኛ ማየት እንችላለን። እሱ broadcast ይባላል። ሁለተኛው የ communication ሳተላይት ደግሞ የ telecom service ኦችን የሚሰጡ፣ አሁን ለምሳሌ የስልክ እንደገና ደግሞ የኢንተርኔት የሚሰጡ አሉ። አሁን ዓለም ላይ OneWeb የሚባል አለ፣ Globalstar አለ፣ Iridium አለ። አሁን ደግሞ የኢለን መስክ Starlink የሚባሉ ሳተላይቶች ስልክ ማስደወል ይችላሉ፣ ኢንተርኔት መስጠት ይችላሉ። እና እነሱ ሁለት መንገድ ናቸው። ለምን እኛም እንልካለን፣ upload እናደርጋለን፣ download እናደርጋለን። የቅድሙ ተቃራኒ ናቸው፣ ሁለት መንገድ ናቸው። ግን አሁን ያለው ብዙዎቻችን የምናስበው ብዙ የ telecom service የሚመስለን በሳተላይት ነው። በሳተላይት ሳይሆን አሁን ያለው በፋይበር ነው። 97% የዓለም የ telecom data የሚያልፈው በ optical fiber ነው። ጸጉር በሚያካክሉ glass ኦች ወይ ደግሞ ጠርሙሶች ኬብል፣ ይሄንን አውራጣቴን የሚያክል ኬብል ውስጥ 48 ወይ 24 ወይ 96 የሚያካክሉ ጸጉር የሚያካክሉ፣ እያንዳንዷ ጸጉር የምታክል በጣም ብዙ ቢሊየን ወይ ሚሊየን ደንበኞችን ማስተላለፍ ይችላል። እና በፊት ግን የነበረው ሳተላይት ወደ ውጭ ሀገርም ስንደውል የሳተላይት service ነበር። አሁን ግን 97% ኡ ዓለም ላይ በ fiber optics ነው የሚተላለፈው። ሌላው ደግሞ navigational ይባላል። እንደምናውቀው አሁን ለምሳሌ ብዙ ጊዜ የምናውቀው GPS ነው። Google Map ተጠቅመን የመኪና አገልግሎቶችን የት እንዳለን ወዴት መሄድ እንዳለብን በ Google Map ወይ በ GPS ተጠቅመን መንቀሳቀስ እንችላለን። እኛ የምናውቀው ብዙ ጊዜ የ GPS service ኦች ናቸው። 1990 ላይ የተላኩ የአሜሪካ 27 ሳተላይቶች ሶስቱ standby ሆነው 24ቱ service የሚሰጡ፣ በማንኛውም ጊዜ አራቱ እኛን የት እንዳለን የሚያውቁ ሳተላይቶች ናቸው። ስለዚህ calculate አድርገው የእኛን longitude፣ latitude እና ከፍታ ይነግሩናል። እኛ ብዙ ጊዜ የምናውቀው ይሄ GPS system ን ነው የ navigation። ግን አገራቶች የተለያዩ አገራቶች የራሳቸው navigation አላቸው። አሁን ለምሳሌ ራሻ GLONASS የምትባል የራሷ ራሻ አካባቢ የሚሰራ navigation system አላት። ቻይና ባይዱ የሚባል አላት።
አሁን ደግሞ አውሮፓ ከአሜሪካ ለመላቀቅ ብለው የራሳቸውን ጋሊሊዮ የሆነ navigation ወይ ደግሞ ራሳቸውን ቦታ ማመልከቻ ሳተላይቶች እየሰሩ ነው። ሌላው ደግሞ weather ወይ ደግሞ የአየር ሁኔታዎችን የሚያጠኑ በጣም ብዙ አይነት ሳተላይቶች አሉ። እንዲሁም ውጭ ሀገር አንድ ሰው ከቤቱ ከመውጣቱ በፊት weather check አድርጎ ራሱ የሚቀቡት ሜካፕ ራሱ ሙቀቱን ወይ humidity ውን ወይ ሌላ ንፋሱን አገናዝቦ ነው። እንኳን ሌላ ነገር ቀርቶ እያንዳንዱን weather check አድርገው ነው የሚወጡት። እኛ ሀገር ስላልተለመደ ነው። እና እነዚህ weather ሳተላይቶች አውሎ ነፋስ እንዳለ፣ hurricane ካለ ቀድሞ ያስጠነቅቁናል። እንደገና ደግሞ የውሃ እጥረትም ያለበትን ሊያመለክቱን ይችላሉ። ሌሎቹ ደግሞ earth observation ይባላሉ ወይ የመሬት ምልከታ የሚባሉ አሉ። አሁን ኢትዮጵያ የላከቻቸው ሁለት ሳተላይቶች የመሬት ምልከታ ነው። የመሬት ምልከታ ማለት ነው መሬትን እያዩ ካሜራዎች ሊኖራቸው ይችላል፣ የ magnetic sensor ሊኖራቸው ይችላል፣ particle detector ሊኖራቸው ይችላል። እሱን እያዩ ምድር ጂኦግራፊዋ ምን እንደሚመስል፣ ተራራው፣ እንደገና ደግሞ አትክልቶች፣ የተተከሉት ችግኞች እንዴት እንትን እንደሚሉ፣ ውሃዎች እንዴት እንደሚፈሱ፣ የዱር እንስሳቶች እንዴት እንደሚሰደዱ፣ ከተማ እንዴት እንደሚሰፋ፣ ስለዚህ ሙሉ የጂኦግራፊ እውቀት ከዛ እናገኛለን። ሌላው ደግሞ ለ research የምናመጥቃቸው ሳተላይቶች አሉ። አሁን ለምሳሌ International Space Station የሚባል አለ። ትልቁ ሳተላይት እሱ ነው። ትንሿ ሳተላይት እቺን የውሃ ኩባያ የምታክል ናት። ትልቁ ግን 3 ስታዲየም የሚያክል ነው። የእኛን 3 ስታዲየም የሚያክል ነው። Research ይሰራበታል። ብዙ አይነት ስለ መድኃኒቶች ይሰራል፣ ስለ አትክልቶች ይሰራል። የሰው ልጅ ህዋ ላይ ምኑ ይቀየራል፣ ምኑ አካሉ ይቀየራል። እንደገና ደግሞ እንትኖች ኤሌክትሮኒክሶች በ high purity እንዴት ይሰራሉ፣ ኬሚካሎች፣ ሆርሞኖችን በ high purity እንዴት እንሰራለን ብለው እንደገና ምድርን ከዛ በፎቶ የሚያነሳሉ። ከዛም ሆነው ጠፈርን እያነሱ ብዙ አገልግሎት የሚሰጥ ነው። ሌላው ደግሞ space telescope ሆነው ሳተላይቶች አሉ እና space ቴሌስኮፖች ምንድነው እኛም ብዙ ጊዜ የምንረዳው የሰው አይን የሚያየው በብርሃን፣ በተለመደው ብርሃን ነው፣ ከቀይ እስከ ሰማያዊ ባለ ነው። ግን ከዛ ውጭ infrared የሚባል አለ፣ አልትራቫዮሌት የሚባል አለ፣ gamma ray አለ፣ ኤክስሬይ አለ። በእነሱ ሞገድ ላይ ያሉ ብዙ አይነት space ቴሌስኮፖች አሉ። ወደ ምድር ሳይሆን የሚመለከቱት ብዙ ጊዜ ወደ ፀሐይ፣ ወደ ፕላኔቶች፣ ወደ ጋላክሲዎች፣ ወደ ኮከቦች እየተመለከቱ እነዛ ነገሮች ከምን ይሰራሉ፣ ወደፊት ምን ይሆናሉ፣ ህዋስ እንዴት ነው መጨረሻ ላይ ምን ይሆናል የሚለውን ብዙ data የሚወስዱልን እነዚህ ቴሌስኮፖች ናቸው። አሁን እንዲሁም በቅርብ ጄምስ ዌብ የምትባል 25 ዓመት ሙሉ የተሰራች በብዙ ቢሊዮን ዶላር የፈሰሰባት ቴሌስኮፕ የዛሬ 2 ወር ተልካለች። እሷ አሁን ለምሳሌ ከዚህ ጨረቃ ያለች ንብ ምስሏንም በብርሃን እናያለን፣ የምታወጣውንም ሙቀት መለካት የሚችል ከዚህ እስከ ጨረቃ ርቀት ቢኖር እሱን ማየት የምትችል ናት እና እሷ ከጨረቃ 5 እጥፍ ርቀት ወደ 1.5 ኪሎ ሜትር ሆና ምድርና ፀሐይንም አብራ የምትሽከረከር ናት። ሌላው ደግሞ የመጨረሻው የሰው ልጅ ሳተላይቶቹ ለጥሩ እንደሚጠቀም ለመጥፎም ሊጠቀም ይችላል። አሁን ለምሳሌ የ military እና የስለላ አሉ እና ስለነሱ ብዙም አይታወቅም። ለምን ለብዙ ሰዎች ግልጽ እንዲወጣ አይፈለግም እና ከምን እንደተሰሩ፣ የትኛው ሞገድ ላይ እንደሚያስተላልፉ እንደሚቀበሉ አናቅም። የትኛው ምህዋር ላይ እንደሚቀበሉ እንደሚቀመጡም አናቅም። ስለነሱ ምንም information የለንም። ግን እነሱ በጣም የተራቀቁ ቴሌስኮ እንትኖች ናቸው፣ ሳተላይቶች ናቸው። ምድር ላይ ራሱ የመኪናን ታርጋ ቁጥር ማንበብ እስኪችሉ ድረስ በጣም የተራቀቀ ብዙ አይነት መሳሪያዎች አሏቸው እና በጨለማ የሚያዩ፣ ከዛም ከእንትን ላይ ከ space ላይ ሆነው ምድርን በሌዘር በተለያየ መሳሪያዎች ሊመቱ የሚችሉ የተራቀቁ ሳተላይቶች ናቸው።
ስለዚህ አስፈሪ ነው ማለት መዘጋጀት ያስፈልጋል ማለት ነው።
በጣም።
ከዚህ አንጻር እንደው ሳተላይቶች ምን ምን ከምን ከምን ነው የሚሰሩት? አሁን አንተ የኢትዮጵያ Space Science Society አባልና እንደውም ትልቅ እንቅስቃሴ እያደረክ ነው አሁን የምትገኘው። ከዚህ አንጻር እኛ እንደ ሀገር ራሳችን ማዘጋጀት አለብን። በተለይ military የሚባሉ ሳተላይቶች አሉ። ወደፊት ለሚገጥመን አደጋና ሕዝባችንን ለመጠበቅ ምን ጥንቃቄ መደረግ አለበት? ከዚህ ጋር እያይዘ ከምን ከምን ነው የሚሰሩ ሳተላይቶች? ሳተላይቶችንስ በእኛ ሀገር ሁኔታ ለመስራት ሙከራ ተደርጎ ነበር? ከዚህ አንጻር ልምድህን እስቲ ያካፍለን።
አሁን ዓለም ላይ የሚቀጥለው ጦርነት የሚካሄደው ከጠፈር ነው። እና ለምንድን ነው? አሁን ለምሳሌ ሁሉም የታላላቅ አገሮች መሳሪያዎች ወይ ሰርጓጅ መርከቦች፣ ትላልቅ መርከቦች፣ የሚንቀሳቀሱ አውሮፕላኖች፣ ጀቶች፣ ድሮኖች ሁሉም ምን ያስፈልጋቸዋል? Communication ሳተላይትና ቅድም የጠቀስነው navigation ያስፈልጋቸዋል። የመሬት ጂኦግራፊ ያስፈልጋቸዋል። እነዛ ሶስቱ ሳተላይቶች ባይኖሩ፣ ሶስት አይነት ሳተላይቶች የጠቀስኳቸው ባይኖሩ አገራቶች የ military resource ኣቸውን በደንብ መጠቀም አይችሉም። ስለዚህ አሁን ምንድነው እነዚህን ሳተላይቶች በደንብ እየተንከባከቡ ነው። እንደገና ደግሞ ችግርን ቢፈጠር የነሱ ቢጠቃ ሌላ ሳተላይቶችን የሚያጠቁበት መንገድ ከምድር ላይ ሆነው በሚሳኤሎች ሊሆን ይችላል፣ በሌዘሮች ሊመቷቸው ይችላሉ እና የተለያየ አይነት መንገዶች እንትን እያሉ ነው። እና ይህንን ለማስወገድ ያው ከሀገራቶች ጋር እነዚህ ሳተላይት የሚያመጥቁ በጣም በሳተላይት እውቀት ያላቸው ሀገሮች ጋር አብሮ መስራት፣ እንደገና ደግሞ የሚቀጥለውን የእኛን ትውልድ በሳይንስና በሂሳብ እንዲሁም በኮምፒውተር በደንብ አድርገን አጠንክረን አጎብዘን ትውልዱን መገንባት አለብን። እና የጠየከኝ ሌላው ጥያቄ ምንድን ነው? ሳተላይቶች ከምን ይሰራሉ ነው። ቅድም እንዳየነው ብዙ አይነት ሳተላይቶች አሉ። ግን ብዙ ሳተላይቶች ያሏቸው common ነገሮች አሉ። አሁን ለምሳሌ ሁሉም ሳተላይቶች ከተላኩ በኋላ የራሳቸው ከምድር ውጭ ስለሆኑ እኛ ከዚህ electricity power ስለማንሰጣቸው የራሳቸው electricity ማምረት አለባቸው። ያ electricity የሚያመርቱት ምንድነው? በሁለት መንገድ ነው። አንደኛው የፀሐይን ብርሃን ወደ ኤሌክትሪክ የሚቀይር solar panel አላቸው። ትላልቅ solar panel ኦች አሉ። ሰውነታቸውም ላይ በ solar panel የተለበዱ ናቸው። አሁን ለምሳሌ International Space Station ቅድም ያልኩት 3 ስታዲየም ያክል 400 ኪሎ ሜትር ላይ አንዳንድ ጊዜ ይታየናል። ሲታየን ከቬነስም የበለጠ አብርቶ ነው የሚታየን። ከጨረቃ ቀጥሎ በርቶ ነው የሚታየን፣ ሲሄድ ይታየናል። እና እሱም የሚታየን ምንድነው? የፀሐይ ብርሃን መጥቶ እሱ ላይ አርፎ የሚንጸባረቀው መብራት ነው። ሌላውን save ያደርገዋል፣ ወደ ኤሌክትሪክ ይቀይረዋል። ሌላው ግን ወደ መሬት ይመጣል። እና እንደዚህ አይነት እንትኖች ብዙ ሳተላይቶች የሚሰሩት ምንድነው? ኤሌክትሪክ የፀሐይን ብርሃን ወደ ወይ የፀሐይን ሙቀት ወደ electricity የሚቀይር አለ። ከቀየረ በኋላ ደግሞ save አድርጎ distribute የሚያደርግም አለ እና ባትሪም አላቸው። ለምን መሬትን ሲሽከረከሩ፣ መሬትን እየተሽከረከሩ ፀሐይ በዚህ በኩል ብትሆን ያኔ ብርሃን እንትን ይኖራቸዋል፣ power ይኖራቸዋል። የፀሐይን ወደ ኤሌክትሪክ ገልብጠው እሱን ይጠቀማሉ። በጀርባ በኩል ሲሆኑ መሬት ፀሐይን ስትከልላቸው እዚህ ጋር save ያደረጉትን charge ያደረጉትን ብርሃን discharge ያደርጉታል። እንደኛ ስልክ ማለት ነው። የኛ ስልክ ብዙ ጊዜ ሰክተን charge እያደረግን መጠቀም እንችላለን። ግን ሌላ ጊዜ ነቅለን የምንፈልገውን ነገር በባትሪ መጠቀም እንችላለን እና ብዙ ጊዜ charge ያደርጋል። ከዛ የመሬት ጥላ ሲያርፍበት discharge ያደርጋል። Charge discharge ብዙ ጊዜ ሲያደርግ የእኛንም አሁን የስልካችን ባትሪ የሚገለው ምንድን ነው? ብዙ ጊዜ charge discharge charge discharge ብዙ ጊዜ ቶሎ ቶሎ charge ስናደርገው ባትሪያችን ይደክማል እና የሳተላይቶቹም እንደዚህ ባትሪያቸው ይደክማል። ከደከመ እንደ ቅድም እንደተነጋገርነው ሳተላይቶቹን አንዴ ከላክን መጠገን አንችልም እና ባትሪው ካለቀ አለቀ ነው። ስለዚህ አንዱ የሳተላይት እድሜ የሚወስነው ባትሪው ነው። ባትሪው ካለቀ ምንም አናደርግም። ግን ወደፊት ባትሪ recharge እና refuel የመቀየር በሮቦቶች እንትን የሚደረግ mission ይኖራል። ሌላው ደግሞ ምንድነው?
ከፀሐይ ብርሃን ሌላ ሩቅ ወደ ጁፒተር፣ ወደ ሳተርን፣ ወደ ፕሉቶ የምንልካቸው መጀመሪያ space probe ይባላሉ። ግን ከዛ በኋላ እነዛን ፕላኔቶች ሲሽከረከሩ ሳተላይቶች ስለሚሆኑ እነሱ ከፀሐይ በጣም እየራቁ ስለሚመጡ የፀሐይ ብርሃን እየደከመባቸው ስለሚመጣ ምንድነው power ኣቸው የሚያገኙት ከኒኩለር ነው። Nuclear fuel አላቸው፣ በዛ መጠቀም ይችላሉ። ሌላኛው ደግሞ የሳተላይት አካል የተለመደው ብዙ ቦታ የተለመደው አንቴና ነው። ለምን እነዛ ሳተላይቶች ከተላኩ አይቀር እኛ ማገልገል ካለባቸው የሄዱበትን purpose ነገሮችን እየለኩ data እየወሰዱ ወደኛ ማስተላለፍ አለባቸው። እኛም እነሱን የሚያግዝ ነገር ከመሬት ከ ground station መላክ አለብን እና ሁሉም አንቴና አላቸው፣ የሚቀበልና የሚልክ አላቸው። እንደገና ደግሞ ከሚቀበልና ከሚልክ ሌላ እነዛ ሳተላይቶች ያንን orbit የተላኩበትን ምህዋር በደንብ አድርጎ መሽከርከር አለባቸው። ውስጣቸው ያለውን ነገር ሁልጊዜ መጠበቅ አለባቸው። ራሳቸው መንከባከብ እንዲኖርባቸው ከዚህ command ኦችን እንልካለን እና እነዛ ሳተላይቶች ዲሽም አላቸው፣ አንቴና ልክ እንደ ሬዲዮ የገመዱ አንቴናም አላቸው። ሌላኛው ደግሞ አሁን የጠቀስኳቸው ምንድነው ሳተላይቶች ሁልጊዜ ምድርን ሲሽከረከሩ orbit ኣቸው ምህዋራቸውን መጠበቅ ስላለባቸው ምህዋራቸው እንዳይስቱ አሁን ቅርብ ያሉት ለመሬት ቅርብ ያሉት ሳተላይቶች LEO ይባላሉ። ከ160 ኪሎ ሜትር እስከ 2000 ኪሎ ሜትር ነው። ምድርን ሲሽከረከሩ የምድር atmosphere ቢሳሳም የነሱን ፍጥነት እንትን ይለዋል፣ እያስቀረ እያስቀረ ስለሚመጣ ያቺ ሳተላይት ቀስ እያለች ወደ ምድር እየተሽከረከረች ልትወድቅ ስለምትችል እሷን ወደ orbit ቷ የሚያስቀምጥ thruster የሚባል አለ። ከሃይድሮጂን የሚሰራ thruster አለ። ሁልጊዜ orbit ላይ ያስቀምጠዋል። እና ሌላው ደግሞ ምንድነው ሳተላይቱ በራሱ ዛቢያ ላይ ሲሽከረከር አንቴናዎችና sensor ኦች ሁልጊዜ ወደ ምድር ማመልከት አለባቸው እና እነሱን የሚያንቀሳቅስ የሚያሽከረክር የሳተላይቱን አቀማመጥ orbit ኡም ላይ ሆኖ አቀማመጥ ወደ ምድር የሚያስተካክሉ thruster ኦች አሉ እና እነዚህ thruster ኦች ካለቁ ሳተላይቱ ምንም ማድረግ አንችልም፣ ስለሚሞት ሁለተኛው የሳተላይቱን እድሜ የሚወስነው thruster ነው።
ይሞታል ማለት ነው።
ስለዚህ ባትሪና thruster ነው የሚወስኑልን እና ትናንሽ ሳተላይቶች 2 ዓመት ሊቆዩ ይችላሉ፣ 3 ዓመት። ትላልቅ አሁን የቴሌቪዥን ሳተላይቶች የሚያስተላልፉት 15 ዓመት። ቅድም ትጠገናለች ያልኳት Hubble Space Telescope እስካሁን 30 ዓመት ሰርታለች። ሌላው የመጨረሻው የሳተላይት አካል ሁሉ ቦታ ያለ ምንድነው payload ይባላል። የሳተላይቱ የተለያየ አገልግሎት ቢኖረው መለኪያ ወይ ደግሞ ማስተላለፊያ መሳሪያ አለ። አሁን ለምሳሌ የመሬት ምልከታ ከሆነ ልክ እንደ ኢትዮጵያን ሳተላይት ያ ሳተላይት ምን አለው ከውስጡ ካሜራ ይኖረዋል። በ infrared ም በምናየውም ብርሃን ሊኖረው ይችላል። Magnetic sensor ሊኖረው ይችላል። የ particle ኦች መለኪያ ሊኖረው ይችላል። ወይ ደግሞ የ space telescope ከሆነ ከውስጡ ቴሌስኮፕ ሊኖረው ይችላል። የ communication ከሆነ transponder የሚባል አለ። Frequency ውን ከመሬት የሚቀበለውን እንደገና ስለሚደክም እንደገና energy ሰጥቶ አስተካክሎ frequency ቀይሮ የሚልካል እና እነዚህ አራት ብዙዎቹ ከአራት ነው የሚሰሩት። ሌላው ደግሞ thermal ነው። Thermal system አላቸው ብዙዎቹ። ለምን space ላይ ያሉት ቴሌስኮፖች ፀሐይ በሚመታቸው አካላቸው ላይ 150 ዲግሪ ሴልሺየስ በጣም ሊሞቁ ይችላሉ። እንደምናውቀው 100 ዲግሪ ውሃ የሚፈላበት ነው። ከዛ በላይ በጀርባ ደግሞ ፀሐይ በማያገኘው ጋር negative 150 ዲግሪ እና 150 እና በ negative 150 300 ዲግሪ ሴልሺየስ ካለ የሆነ ነገር collapse ያደርጋል። Collapse ም እንዳያደርግ ሁሉ ነገር እንዳያጣ ከዚህ ይሄን ሙቀት የሚመልስ እንትን አለ፣ መስታወትም አለ፣ እንደገና ደግሞ አልሙኒየምም አለ። ግን እነሱም አልፎ የሚመጣውን ሙቀት ልክ እንደ ፍሪጅ በአሞኒያ ከሚሞቀው ቦታ ወደሚቀዘቅዘው circulate እያደረገ heater ኦች አሉ በዚህ በኩል። በቃ ሁሉም የሳተላይቱ አካል ተመሳሳይ ሙቀት ሆኖ ኖሮት collapse እንዳያደርግ ራሱን ጠብቆ እንዲኖር ያደርጋሉ። እና እነዚህ አምስት በጣም ብዙ ሳተላይቶች የተሰሩባቸው
ነገሮች የተሰሩባቸው ናቸው። የተሰሩባቸው እነዚህ common ናቸው። ለምንድን ነው ይሄን ያነሳነው? ብዙ ወጣትና ህፃናት ልጆች አሉን በሀገራችን፣ በጣም ተስፋ ሰጭና በጣም አይምሯቸው ፈጣንና ለወደፊት ለሀገራችን ተስፋ የሚሆኑ፣ እነሱ ይሄ ፕሮግራም ሲመለከቱ የመስራት ሙከራ ቢያደርጉ በቤታቸው ባገኙት ነገር የተወሰነ ነገር ለመንገር ያህል ነው። እንደዚህ ነገር አንድ ሁለት ነገሮች እናንሳና ዝግጅታችንን እንጨርሳለን። አንደኛው ሳተላይቶችን ምን ነው ተሸክሞ እዛ orbit ኡ የሚያደርሳቸውና እዛ እስከደረሱ በኋላ orbit ኣቸውን ያን መስመራቸውን ጠብቀው የሚጓዙበት መስመር ጠብቀው እንዲቆዩ የሚያደርጋቸውን ነገር ሁለቱን ነገር አያይዘህ እስቲ ንገረን። አንደኛ የሚወስዳቸው ምንድን ነው ተሸክሞ እዛ ድረስ፣ እዛ ሆኖ orbit ኣቸውን ጠብቀው ስራቸውን እንዲሰሩ የሚያደርገው ነገር ምንድን ነው?
አዎ፣ አሁን ይህንን ለማስረዳት በቀላል መንገድ ትንሽ ድንጋይ ላይ፣ ያው በልጅነታችን ጊዜ ላይ ትንሽ ድንጋይ ላይ ገመድ አስረን ብዙ ጊዜ እንደዚህ እናሽከረክራለን እና እሱን ጨዋታ እንወደው ነበር። እና ይሄ ጨዋታ ላይ ምን ማስተዋል እንችላለን? ድንጋዩ እንደዚህ ስናሽከረክር ድንጋዩን የምንጎትትበት ገመድ የተወጠረ ነው። ካልተወጠረ ያ ነገር ይወድቃል አይደለ? ስለዚህ ይህንን ነገር ስናሽከረክረው ሁልጊዜ የገመዱ አቅጣጫ ወደ ምንድነው? ወደ እጃችን center ነው የሚሄደው። እና እሱ ምንድነው? የገመዱ የተወጠረበት tension የሚባለው force ነው። እና እሱ force ነው የሚያሽከረክረው። ድንጋዩ ደግሞ ምን ይፈልጋል? ሊወጣ ይፈልጋል። እንዲህ ስናሽከረክረው ሊወጣ ይፈልጋል። ድንገት ገመዱ ቢበጠስ ወደ እንትን በዛ ፍጥነት ርቆ ሊሄድ ይችላል። እና ድንጋዩ ገመዱን ለማምለጥ ይፈልጋል። ገመዱ ደግሞ ድንጋዩ ወደ ውስጥ እንዲመጣ ያደርጋል። ስለዚህ የገመዱ መወጠርና የድንጋዩ ፍጥነት ወይ centrifugal force የሚባለው እሱ ያንን ድንጋይ በክብ ምህዋር እንዲሽከረከር ያደርጋል። እና ይሄንን ወደ ህዋ ብንወስደው አንዴ ከወጣ በኋላ ሳተላይቱ ፍጥነት እሱንም በምን ይወጣል? አሁን ለምሳሌ ሮኬቶች፣ space ሮኬቶች ነው የሚወጣው እና space rocket 95%ቱ fuel ነው። ሁለት አይነት fuel አለ። አንደኛው liquid fuel አለ፣ ሌላው ደግሞ solid አለ። እና solid ኦቹ መጀመሪያ ምድርን ካመለጠ በኋላ የሚወድቁ ናቸው። ሌላው ደግሞ solid ነው፣ liquid ነው። Liquid ኡ እንትን እያለ ታንከሩ ሲጨርስ ክብደቱን ለመቀነስ ይወድቃል። ታንከሩን ሲጨርስ ይወድቃል እያለ መጨረሻ ላይ ሳተላይቷ እቺን ብታክል ነው ከሙሉ ሮኬቱ 5% ብትሆን ነው መጨረሻ ላይ ነው እሷን ሳተላይት ምህዋር ላይ የሚያስቀምጠው። እና ሮኬቱ ምንድነው የሚያደርገው? አንደኛ ነገር ከፍታ ይሰጣታል። አሁን ለምሳሌ ኢትዮጵያ ያመነጠቀችው ሮኬት ETRSS-1 ወደ 600 ኪሎ ሜትር ላይ ነው ያለችው እና ይሄ ሮኬት ወደ 600 ኪሎ ሜትር ወደ ላይ ወስዳታል። ከወሰደም በኋላ ፍጥነት ወደ ጎን ምድር እንድትሽከረከር ሌላ 8 ኪሎ ሜትር per second የሆነ፣ 8 ኪሎ ሜትር per second ማለት በሰከንድ 8 ኪሎ ሜትር የሚጓዝ ማለት ነው። ከዚያ ሐዋሳ 300 ኪሎ ሜትር ቢሆን በ15 ሰከንድ እንደርሳለን ማለት ነው በዚች ሮኬት። እና ፍጥነትም ሰጥቷት፣ ፍጥነት ከሰጣት ልክ ቅድም እንዳልነው ድንጋዩን ስናሽከረክር ድንጋዩ ፍጥነት ካለው የሚጎትተው ነገር ደግሞ የመሬት gravity ነው። የገመዱ መወጠር gravity ቢሆን፣ የድንጋዩ ፍጥነት የመጣው በሮኬቱ ቢሆን፣ ያቺ ሳተላይት ሁልጊዜ ምህዋሯን
መስመሯን እየጠበቀች ትሽከረከራለች ትሽከረከራለች።
ትችላለች ማለት ነው።
አይ በጣም ደስ ይላል ነባ። ሳተላይቶች ፍቃድ ያስፈልጋቸዋል ይባላል። ልክ አሁን አንድ ሰው መኪና ሲያሽከረክር ፍቃድ አውጥቶ license አይቶ እንደሚሽከረከር ወይም ያለ ማሽከረከር ከመንገድ ትራንስፖርት ፍቃድ የሚያወጣው፣ ሳተላይቶችንም ወደ ህዋ ስናመጥቅ ዝም ብለን በግዴለሽነት ማምጠቅ አንችልም። ፍቃድ የሚሰጥ አካል አለ ዓለም ላይ። እንደውም አንድ ባለሀብት ፍቃድ ጠይቆ ወደ ከ20 ሺህ በላይ ሳተላይቶች አምጥቆ የቴሌኮሙኒኬሽን አገልግሎት በግሉ ሊሰጥ ነው እና ዓለም ላይ ያሉ ቴሌኮሞች በገበያ እሽቅድድም ሊቀድማቸው ነው የሚል ስጋት አለ።
በፊት 1957፣ 1960ዎቹ፣ 70ዎቹ ላይ አሜሪካና ራሻ እየተፎካከሩ በራሳቸው ጊዜ ቆንጆ ሳተላይት ከሰሩ፣ ራሳቸው መቆጣጠር ከቻሉ ያመጥቁ ነበር።
ግን ከዛ በኋላ እነዚህ ሳተላይቶች በጣም እየበዙ ሲመጡ አንዳንድ ሳተላይቶች ስታንዳርዳቸውን ያላሟሉ ናቸው እና ያላሟሉ ሆነው እዛ ቦታ ይይዛሉ፣ ምህዋር ቦታ ይይዛሉ። እንደገና ተፈረካክሰው ሌላ ሳተላይቶቹን ያሰጋሉ እና የህዋ ቅራቅንቦ ነው የምንላቸው space debris ይፈጥራሉ። እና አሁን አሁን ችግሩ እሱ ነው። አሁን 2009 ላይ በፊት ራሻ ያገለገለች ሳተላይት ኢሪዲየም ከሚባል ይሄ የኢንተርኔት የሞባይል service ከሚሰጥ አንድ ሳተላይት ጋር ተጋጭተው ወደ ብዙ ሺህ፣ መቶ ሺህ የሚቆጠሩ ትናንሽ ቅራቅንቦ ፈጥረው እነዛ ቅራቅንቦች ደግሞ ሌሎቹ ሊመቱ ይሆናል። እና ስለዚህ ምንድነው ስታንዳርድ ያስፈልገናል ተባለ። አሁን ለምሳሌ በድሮ ጊዜ ኢትዮጵያ ውስጥ በጣም ትንሽ መኪና በነበረ ጊዜ ሕግ አልነበረም። አደጋውም ብዙም ስላልነበረ የመኪና አደጋ በጣም ትንሽ መኪናዎች ስለነበሩ የትራፊክ ሕጎች አልበዙም። ብዙም ሰው ስለማይሞት መኪናዎቹም ስለማይጋጩ። ግን መኪናዎች እየበዙ ሲመጡ የትራፊክ ሕግ ምንም ማያረግ ጀመረ። የትራፊክ መብራቶች ሕጎች ማብዛት፣ እንደገና እያንዳንዱ መኪና service መደረግ አለበት፣ እያንዳንዱ መኪና አስተማማኝ ይዞታ ላይ መሆን አለበት የሚለውን መጣ። ልክ እንደዛ ሳተላይትን የሚቆጣጠረው International Telecom Union አለ። International Telecom Union አንድ ሳተላይት ከመመንጠቁ በፊት license ይሰጣል። ሳተላይቱ ከመመንጠቁ በፊት ብዙ አይነት test ይደረጋል። Mechanical test ኦች ይደረጋሉ። ይህ ሳተላይት ህዋ ላይ በዛ በሚያስቸግር ሁኔታ ላይ፣ ብዙ ጨረር ባለበት፣ ብዙ ግጭቶች ባሉበት፣ በሮኬት ሲሄድ ብዙ መንገጫገጮች ባሉበት ሳይበታተን ይቆያል። ምህዋርም ላይ በዛ በሚያስቸግር temperature ላይ መስራት ይችላል ወይ? ሞገዱ የሚያስተላልፈው ሞገድ ከሌላው ጋር interfere አያደርግም፣ አይረብሽም የሚለውን ሁሉ ነገር አይቶ እንደገና መጨረሻ ላይ ሳተላይቱ እድሜው ካለቀ በኋላ ወይ ወደ መሬት ተፈትፍጦ እንዲያልቅ ወይ ደግሞ ራሱን ጠብቆ ወይ ወደ መቃብሩ እንዲገባ የሚያመቻች ህግ አለ። ህጉን ካላለፈ ያ ሳተላይት አይሰጠውም።
አይሰጠውም ማለት ፈቃዱ አይሰጠውም ማለት ነው።
አይሰጠውም።
ስለዚህ ይህን ሁሉ አልፎ ነው ፈቃድ የሚሰጠው።
ይህን በሙሉ አልፎ እያንዳንዷ electrical ም mechanical ም test አለች። እያንዳንዷ ወደ በጣም ብዙ ሺህ የሚሆን test ኦች አሉ። እያንዳንዷን ካላለፈ እንትን አይልም። ከ1000ው አንድ test ራሱ ቢበላሽ ፍቃድ አይሰጥም።
ፈቃድ አይሰጥም ማለት ነው። አሁን ያሉ ሳተላይቶች፣ space ላይ ያሉ ሳተላይቶች አገልግሎታቸው ቢያቆሙ የሰው ልጅ ወደ ምን ይመለሳል? እንደው ይችን ነገር እስቲ ንገረን።
አዎ፣ የሰው ልጅ 10 ዓመት ቢያንስ ወይ 20 ዓመት ወደ ኋላ ይመለሳል። አሁን ሳተላይቶች ሁሉም በአንዴ ቢያቆሙ መጀመሪያ የምናውቀው የቴሌቪዥንና የሬዲዮ transmission በሳተላይት የምንጠቀመው ይቆማል። እሱ ቀላሉ ነው። ሁለተኛው ደግሞ ምንድነው? Navigation። አሁን ለምሳሌ አውሮፕላኖች የሚሄዱበት የሚጓዙበት system በ GPS ነው። እሱ ይቆማል። ስለዚህ በ manual ና በካርታ ይሆናል። መኪናዎች ምድር ላይ የሚንቀሳቀሱትም ችግር ይፈጥራቸዋል። መርከቦችም ሰርጓጅ መርከቦችም በጣም ይቸገራሉ። ከዛ ደግሞ ሶስተኛው ደግሞ ምንድነው? አሁን ለምሳሌ ማንኛውም ኤሌክትሮኒክስ ግብይት እንትን ሰዓቱ በጣም exact ነው። ያን ሰዓት synchronize የሚያደርጉት በ atomic clock ከ GPS ከ navigation ነው የሚያገኙት እና እነሱ ከሌለ stock market ኦች ይቆማሉ፣ ATM ማሽኖች ይቆማሉ እና ዓለማችን እንደገና መሳሪያዎች ያሏቸው submarine ኦች፣ መርከቦች እነሱ ሁሉ የሚንቀሳቀሱት በዛ ስለሆነ አገሮች ላይ ብዙ confusion ላይ ሊፈጥር ይችላል እና ይሄም ሊፈጠር የሚችለው ቅድም ባነሳነው በቅራቅንቦና ከፀሐይ የሚነሳው ኃይለኛ ሞገድ እነዛ ሳተላይቶችን ሊገልብን ስለሚችል።
አይ በጣም እናመሰግናለን። እንግዲህ እዚህ ድረስ መጥተህ ይህን መግለጫ፣ ይህን ማብራሪያ፣ ጥሩ ማብራሪያ ስለሰጠህን በመልክዓ ሕይወት ፕሮግራም ተመልካቾች ስምና በናሁ ቴሌቪዥን ስም ከልብ የመነጨ ምስጋና አቀርብልሃለሁ። ውድ ተመልካቾቻችን ስለነበረ ቆይታ ከልብ የመነጨ ምስጋና አቀርባለሁ። ሳምንት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እስከምንገናኝ ድረስ ቸር ሰንብቱ።